ነው የምንመኘው። ዛሬ እንግዲህ ብዙዎችን ያስደሰተው የአቡበከር የደቡብ አፍሪካ የመጀመሪያ ጎል ነው። የጎሉ ጉዳይ ብዙዎች ለካ እድል ከተሰጣቸው ልጆቻችን ከዓለም ከዋክብት የሚያንስ ነገር የላቸውም የሚያስብል ነው። እስኪ ወደ ደቡብ አፍሪካ ልደውልና ትንሽ ኔትወርኩ እያስቸገረ ነበር፣ አሁን ያገኘሁት ይመስለኛል። አቡበከርን ላውራው። አቡኪ እንዴት ነህ?
ሰላም ነው ሴፍሻ፣ እንዴት ነው? ሁሉ አማን?
በጣም ነው። እኔ እንጃ እንግዲህ በጣም የሚገርም ጎል ነው እና ብዙዎች ደስታቸውን እየገለጹ ነው። እንዴት ነው? እስኪ ያንተን ስሜት ደግሞ ልስማ አቡበከር።
ያው አሪፍ ነው። ጨዋታውን በጣም ከባድ ጨዋታ ስለነበረ ያ ከ bench ላይ ነው የተነሳሁት እና ያው ከሀገር ወጥቼ መጫወቴ የመጀመሪያ ጨዋታዬም ስለሆነ እዚህ ላይ ደግሞ ጎል በማግባቴ በጣም ደስ ብሎኛል።
የጎሏ መታሰቢያ ለማን ይሁን?
ሴፍሻ ለኢትዮጵያ ሕዝብ ነው።
እንዴት አገኘው ደቡብ አፍሪካና አቡበከር?
ደቡብ አፍሪካ ያው በቃ በጣም ነበር ይከብደኛል ብዬ ያሰብኩት። ምክንያቱም ያው ቋንቋ ምናምን ብዙም እንትን ስለማለት እና እዚህም በቃ ሰዎች ምናምን በጣም እየረዱኝ ስለሆነ በቃ ይከብደኛል ብዬ ከማስባቸው ነገሮች እየቀለለኝ ነው አሁን።
Commentator ኡን በጣም ነው ያሳበድከው። ከመሀል ተነስተህ ነው የሄድከው። ደግሞ በጣም ብዙ ሺህ ህዝብ ነው ያለውና እንደ ደርቢ አይነት ስሜት ያለው ይመስላል። እስኪ ስለ ጨዋታው ንገረኝ፣ ስለ ዛሬ ጨዋታው አቡበከር።
ያው ትልቅ ጨዋታ ነው ከካይዘር ቺፍስ ጋር በጣም እኔ እንጃ ያው አልሰማሁትም commentator ኡ ያለውን፣ ግን በጣም እዚህ ትልቅ ጨዋታ ላይ score በማድረጌ በጣም ደስተኛ ነኝ እና ያው እናንተም ደስ እንዳላችሁ አስባለሁ።
ምናልባት አሁን ከተጠባባቂ ወንበር ላይ ተነስተህ ነው ገብተህ ያስቆጠርከውና ይህ ጎል ወደ ቋሚ ተሰላፊነት ወይም ደግሞ ወደ starter የማድረግ ነገር ይኖረው ይሆን? ምርጥ 11 ውስጥ የመካተት ተስፋህን?
ያው እኔ በየሰዓቱ ያው ወደ አሰላለፍ ውስጥ ለመምጣት ጠንክሬ እሰራለሁ። ያው እነሱ የሚወስኑት ውሳኔ ደግሞ ያው የአሰልጣኝ ውሳኔ ነው እና የአሰልጣኙን ውሳኔ ማክበር አለብኝ እና በተቻለኝ አቅም ግን በተሰለፍኩበት ጨዋታ ላይ የተሻለ ነገር ለማድረግ ነው የምሞክረው።
ከጨዋታው በኋላ የቡድኑ ስሜት፣ አብረው የሚጫወቱት ምን አሉ? አሰልጣኙ ምን አለ?
አይ በጣም ነበር ደስ ያላቸው። ያው እዚህ ጥሩ አቀባበል ያለኝ ከተጫዋቾችም ከአሰልጣኞችም እና ካገባው በኋላ ራሱ ብዙ ተጫዋቾች እኔ ጋር መጥተዋል እስከ በረኛው ጭምርና በጣም ዛሬ ለዛውም ኢትዮጵያ እየፎገሩኝ ነበረ። ኢትዮጵያ ዛሬ holiday ነው ምናምን እያሉ ነበርና።
በአንተ ጎል እውነትም እንዳሉት holiday እኮ ነው።
ሴፍሻ።
ምክንያቱም በአንተ ውስጥ የብዙ ታዳጊዎችን ተስፋ አየሁበት በግል እኔ። ለካ እድል ቢሰጠን ትልልቅ game ኦች ላይ ተሰልፈን በቃ ትልቅ ስራዎችን ወይም ትልቅ ነጥቦችን ማምጣት የሚችሉ ልጆች አሉን የሚል ነገር ነው የታየኝ እኔ።
ያው ሴፍሻ እኛ ሀገር እኮ ብዙ ጎበዝ ጎበዝ ተጫዋቾች አሉ። በየሰፈሩ ብዙ talent ያላቸው ተጫዋቾች አሉ። ግን ያን ነገር ማሳደግ ያለባቸው ደግሞ አሰልጣኞችም ያው እንደ ተጫዋች ደግሞ ተጫዋቹም ራሱ ማጎልበት አለበት እንጂ ዝም ብለህ ተቀምጠህ እንትን የሚል ነገር የለውም። እዚህ በጣም ነው የሚሰራው። እኔም ወደ አሰላለፍ ውስጥ የማልገባበት አንደኛው ምክንያት በደንብ በቃ ጠንክሬ እዛ ለመስራቴ ነው። እዚህ አሁን ያው እነሱ በቻሉት አቅም እያሰሩኝ ስለሆነ እዛም ብዙ talent አለ ኢትዮጵያ ውስጥ፣ ግን ያን talent ማሳደግ የተጫዋቹም ኃላፊነት ነው። የአሰልጣኞችም እዚህ talent ላይ መስራት አለባቸው። ተጫዋቹም talent ኡን ራሱ መጠበቅ አለበት ብዬ ነው የማስበው።
ምን ናፈቀህ? ከሄድክ በጣም ጥቂት ጊዜያት ቢሆኑም መቼም ከሀገር ወጥተህ ረጅም ጊዜ የቆየህበት አጋጣሚ ይሄ ነው ብዬ አስባለሁ። እና ምንድን ነው በጣም ያስቸገረ በዚህ አጭር ጊዜ ቆይታ?
ኧረ ሴፍሻ ይኸው አንድ ወር ነው የቆየሁት። 5 ወር 6 ወር ነው የመሰለኝ፣ እየቆጠርኩ ነው።
ምን ነው?
አይ ያው ከሀገር ወጥቼ ብዙም ስለማላውቅ አሁን አንድ ወር ሆነኝ፣ አንድ ወር ከአንድ ቀን ምናምን ሆነኝ። ከባድ ነው፣ ግን እዚህ በጣም ጥሩ ጥሩ ሰዎች ስላጋጠሙኝ ያ አሁን ላይ በመጀመሪያ ሳምንት የመጀመሪያ አንድ ሳምንት ላይ የሌለ ነበረ፣ ብዙም ጨንቆኝ ነበር፣ በቃ በተመለስኩ እያልኩ ነበር እና አሁን ላይ ግን አሁን አሪፍ ነው አልሐምዱሊላህ።
እየተለማመድከው መጣ።
እዚህ ልጆችም እያለማመዱኝ ነገር ስለሆነ አሁን በጣም ነው እየቀለለኝ ያለ።
ምግብ አልተቸገርክም? ከዚህ ይዘህ ሄድከው ነገር አለ? ለማንኛውም ለክፉ ቀን ብለህ ምን ይዘህ ሄድክ?
ምንም ይዤ አልሄድኩም ሴፍሻ፣ እንትን ነበር ይዤ የሄድኩት፣ እሱም ያው ፍሪጅ ውስጥ መቀመጥ ስላለበት አላስቀመጥኩትም፣ ተበላሸና።
ምን?
እዚህ ያው በቃ chicken እና እንትን አንድ የባህል ምግብ ነበረ፣ ስሙ ጠፍቶኝ ነው። ጭቆ ይዤ ተበላሸ። በቃ እሱን አስቀመጥኩት።
ውይ ውይ።
እና chicken።
ፓስታና chicken
በቃ እሱ ነው ያለው፣ chicken ብቻ ነው።
ግን ምልክ ያለውን የምግብ ነገር ይመስለኛል እንግዲህ ስነ ምግብ ላይ የሚሰሩ ሰዎች ይኖራሉና ለእነሷም ተናግረህ ነገሮችን ለማስተካከል ጥረት አላረክም? ችግር ከሆነ ምግቡ።
አይ አረ ምግብ አሁን አረ በጣም አሪፍ ነው። እንደ ሌሎች አፍሪካ ሀገራቶች አይደለም። በጣም አሪፍ ምግብ ነው ያለው ደቡብ አፍሪካ። የፈለግከውን አይነት ማግኘት ትችላለህ። እኔ ያለሁበት አካባቢ ደግሞ ኢትዮጵያኖችን ብዙ ስላሉ የፈለግኩበት ቦታ ይዘውኝ እየሄዱ ስለሆነ አልቸገርም በምግብ ብዙ።
ስለዚህ አሁን ቋሚ አሰላለፍ ውስጥ ያልገባው አንድም በቃ fitness ለማስተካከል ነው። አሁን በደንብ እየሰራህ ነው። ያስቸገረህ ነገር የለም። ሁሉ ነገር ጥሩ ነው ሊባል ይችላል አቡበከር።
አዎ ያው አሁን አሪፍ ነገር እያረኩ ነው። ምክንያቱም ያው በቃ እኔ ስሄድ 15 ቀን ምናምን ዘግይቼ ነበር የሄድኩት እና እነሱ top training ላይ ነበረ የሚሰሩ ሰዓት ላይ አልነበርኩም። እሱን ያው ቀድመ ወደ እዛ አስተላለፍ ውስጥ ማምጣት በጣም ከባድ ነው እና እነሱም ያው ትልቅ team ስለሆነ ብዙም አማራጮች ስላላቸው ተጫዋቾች ያው ይቸገራሉ እና እኔን ወደ አስተላለፍ ውስጥ ለማምጣት ትንሽ እንትን ማለት አለብኝ። እኔም ጠንክሬ መስራት አለብኝ።
አሁን የክለቡ guest house አለ ወይንስ ቤት ተከራይተህ ነው የምትኖረው?
እኔ አይ እስካሁን ሆቴል ላይ ያስቀመጡኝ፣ ያው ግን አሁን ለመከራየት እየወሰንኩ ነው።
ውድ ነው እንደኛ ነው ወይንስ ረከስ ይላል? ቤት ርካሽ ነው?
እኔ እንጃ ብዙም እስቲ እየሞከርኩ ነው።
ገና ገና ለደላላ
ያው ኢትዮጵያ እኮ ዘረፋ ነው። ኢትዮጵያ ዘረፋ ነው።
እዛ ተመጣጣኝ ይመስለኛል ዝም ብዬ ሳስበው።
እዚህ ተመጣጣኝ ነው። ያው እንደ ኑሮ ነው፣ በቃ ተመጣጣኝ ነው። እዚህ አሪፍ ነው።
ምክንያቱም አሁን የውጭ የተሸጡ ተጫዋቾችን ታሪክ ስሰማ ያው ቤት ጉዳይ፣ የትራንስፖርት ጉዳይ፣ እነዚህ ነገሮች ወሳኝ ናቸው። ከምትኖርበት ሆቴል፣ training ሜዳ፣ ስቴዲየም ያለው ነገር ትራንስፖርትስ ላይ እንዴት ነው?
ትራንስፖርት ያው እስካሁን ክለቡ ነው እያመላለሰኝ ያለው። ያ training እዛው ከ training ከጨረስኩ ያው ሆቴል እየመላለሰ ክለቡ ነው እንትን የሚያደርገኝ፣ manage የሚያደርገኝ እና አሪፍ ነው። ግን ያው የራስህ ደግሞ ሆቴል ውስጥ ሳይሆን የራስህ ነገር ኖሮ ብትወጣ አሪፍ ነው። መኪናም እዚህ በጣም አስቸጋሪ ነው። Even በቀኝ ስለሆነ መሪ በጣም አስቸጋሪ ነው እና እዚህ ሰው ስላለ እያለማመደኝ ነው መንገዶቹ።
ኦ ስለዚህ በቅርቡ በቀኝ መሪ መንዳት ልትጀምር ነው ደቡብ አፍሪካ ላይ።
በቃ እስኪ እንሞክራለን ኢንሻአላህ
በጣም ተጠንቀቅ። አዲስ አበባ ከነዳ የትም ትነዳለህ፣ አይዞ።
ይላሉ ብዙ ሰው።
አዎ ምንም እኔ ስላየሁት ነው። ብዙ ሀገራት ነድቻለሁና ትልቁ የሚያስቸግረው እንደውም ሀገሬ ላይ ነው። ምክንያቱም አለ ምክንያቱ በጣም ሰፊ ነው። ወደፊት አወራሃለሁ። ለማንኛውም ተጠንቀቅ።
እሺ ሴፍሻ
ጎሉ እንግዲህ ለመላው ኢትዮጵያውያን አብረው ለሚጨነቁ፣ ምክንያቱም ያንተ ስኬት የብዙሃን ስኬት ነው ብዬ አስባለሁ። በአንተ ስኬት ውስጥ ሰዎች ስለ ኢትዮጵያውያን እግር ኳስ ተጫዋቾች እንዲያስቡ ያንተ በር መከፈት ለብዙሃን እድል በር መከፈት ነው ብዬም ነው የማስበውና ለዚህ ነው ከአንተ ድል ጀርባ ብዙ ኢትዮጵያውያኖች ደስ ያላቸው።
በጣም በጣም
ያንተ ብቻ ድል አይደለም፣ ወይም ደግሞ ያንተ ስኬት ያንተ ብቻ አይደለምና አላህ ይርዳህ፣ ጠንክር ለማለት ነው። አቡኪ
አሚን አሚን አሚን። ሰይፍሻ እሺ፣ አመሰግናለሁ።
የዜማ ግብዣ አለህ?
የዜማ ተወዳጅ ነው። የቡና ደጋፊ እስካሁን ከጎኔ ናቸው። እዚህም ሆኜ ብዙ ሰዎች እየደወሉልኝ ነው እና ያው የቡና ደጋፊ በዚህ አጋጣሚ ብጋብዛቸው ደስ ይለኛል።
በጣም ነው miss ያረግ።
ግን ያው እንደ ሀገር ደግሞ አንድ አንተ ብትመርጥልኝ አሪፍ።
ችግር የለውም። የሀገር ሞቅ ያለ ዘፈን ለሁሉም የሚሆን ጋብዛለሁ። እጮኛስ ሄዳለች ወይስ እዚህ ነው ያለችው?
አይ ኧረ አልሄደችም ሰይፍሻ።
እዚህ ነው ያለችው።
እዚህ አዲስ አበባ ነው ያለች።
እሷንስ የማምጣት ነገር የለም? ብቸኝነቱ እስከ መቼ ነው አቡኪ?
ኢንሻአላህ ትመጣለች ብዬ አስባለሁ። ያው እዚህ process እኔም ገና ሀገሩን ብዙም አልተላመድኩትም እና ትንሽ አስቸጋሪ ስለሆነ ትንሽ እኔም ከተላመድኩ በኋላ ትመጣለች ብዬ አስባለሁ። ሰይፍሻ
ዝም ብዬ ሳስብ ቤት እንደተከራየ የመጀመሪያ ስራ እሷን ከዚህ መውሰድ ይመስለኛል።
እሷን ማስመጣት ነው። ሰይፍሻ
ስላገኘው በጣም ደስ ብሎኛል። አቡበከር ቆንጆ የሀገር ዘፈን እጋብዝሃለሁ። በርታልን። አላህ ካንተ ጋር ይሁን። መልካም ምሽት።
እሺ አሚን አሚን።
Bye bye። ቻው።
እሺ ቻው ቻው፣ አመሰግናለሁ። እሺ ቻው ቻው፣ አመሰግናለሁ።